ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለየት ያለ የአይብ አሰራርና እንዲሁም ደግሞ ቆጮ ነው ይዤላችሁ የመጣሁት። እኔ ዘመድ ጋር ተመግቤው የወደድኩትን የአይብ አሰራር ነው ዛሬ አብረን የምንሰራው ማለት ነው። ትወዱታላችሁ እናንተም ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ሁላችሁም ስራዬ ከተመቻችሁ like አድርጋችሁ ብትጀምሩ ለእኔ ትልቅ ድጋፍ ነው። እዚህ ጋር የተወሰነ የቆጮ እርጥቡን ቆጮ ማለት ነው፣ እሱን ነው ይዤ የመጣሁት። ከዛ እዚህ ጋር የደቀቀው ማለት ነው ደረቁ ቡላ አለኝ፣ አንድ የሾርባ ማንኪያ ማለት ነው። እሱን ጨመርኩበት። ከዚህ በፊት ብቻውን ስለሆነ መጋገረው ዛሬ እስቲ በቡላ ደግሞ ቀላቅዬ ልጋግር ብዬ ነው ይዤ የመጣሁት። እዚህ ጋር ግማሽ ሻይ ማንኪያ ጨውና እንዲሁም ደግሞ ኮረሪማ ነው የጨመርኩት። ከዛ ውሃ እየጨመርን ቀዝቃዛ ውሃ ማለት ነው እናቦከዋለን። ይኸው እንደዚህ አድርጌ ቆንጆ አድርጌ አብኩቼዋለሁ። አሁን እዚህ ጋር ኮባ አጥቤ አምጥቻለሁ። እሱ ላይ አድርገን እንጠፈጥፈዋለን። እኔ ቻናል ውስጥ እንግዲህ በጣም ብዙ የቆጮ አገጋገር አለ እና ዛሬ እንዲሁ እንትኑን እንዲያባላን አይቡን እንዲያባላን ብዬ ነው የምጋግረው። እንጂ ለድግስ የሚሆን ለዝግጅት የሚሆን አገጋገር አለ። እንዲሁም ደግሞ ቆጮ ለማይወድ ሰው ደግሞ በወተት ያቦካሁት፣ እንዲሁም ደግሞ በጎመን አድርቄ ደግሞ ቀላቅዬ የሰራሁት በጣም ብዙ አለና እሱን ገብታችሁ ብትመለከቱ ብዙ ቆጮ ነው ያለው። ከዛ እዚህ ጋር እንደዚህ አድርጌ በጣቴ የምመለከተው ሁሉም ጋር እኩል እንደሆነ እንዲህ በጣታችሁ አድርጋችሁ ማየት ትችላላችሁ። ያው ሁል ጊዜ እነግራችኋለሁ አይደል? እንደዚህ እያልኩኝ ይኸው እንደዚህ አድርጌ እኩል አድርጌ ጠፍጥፌዋለሁ። እዚህ ጋር ምጣዱን ስላሰማሁት እዛ ላይ አድርገን እንጋግራለን። ምጣዱ ላይ ካደረግን በኋላ ውሃ እናርከፈክፍና ከዛ ከላይ ከድነን፣ ያው ቆጮ ውሃ ይወዳል። እንዲህ ካረግን በኋላ ከድነን በመጀመሪያው በኩል ባለውን አብስለን ደግሞ ከዛ ደግሞ እንገለብጣለን። ይሄው በአንዱ በኩል በስሎልኛል። ከዛ ኮባውን እናነሳና ውሃው እንደዚህ ምጥጥ ስለሚያደርገው እንደዚህ ነጭ ነው የሚሆነው። ነጭ እንዳይሆንብን ውሃ እናርከፈክፍና ኮባውን ደግሞ እንደገና ከድነን እንገለብጣለን። ይኸው እንደዚህ ገልብጠን ደግሞ በተቃራኒው ደግሞ እናበስለዋለን። በጣም ቆንጆ ነው የሆነው በዚህኛው በኩል። ይኸው እንደዚህ በስሎ ደርሶልናል። እሱን አውጥተን ደግሞ የሚቀጥለውን ስራ እንሰራለን። ይኸው እንደዚህ ነጭ ነው የሆነው ገና ትኩስ ስለሆነ እሱን እናበርዳለን። እዚህ ጋር ደግሞ የተወሰነ አይብ አምጥቻለሁ። ያው ስራውን ለማሳየት ያክል ነው እንግዲህ፣ ያው ብዙሃኖቻችሁ ታውቁታላችሁ ብዬ አስባለሁ አሰራሩን። ከዛ እዚህ ጋር መጥበሻ ጥጄ የተወሰነ ነጭ ሽንኩርት እንደዚህ ደቀቅ አድርጌ ከትፌ እሱን አደረግኩኝ። ከዛ ቅቤ ጨምረን በቅቤ ትንሽ ጠበስ እናደርገዋለን። በጣም የወደድኩት የአይብ አሰራር ነው። እስቲ እናንተም ሞክሩትና ደግሞ ያው በ comment ትነግሩኛላችሁ። እንዲህ ያህል ከሆነልን በኋላ እሳቱን አጠፋውኝና ያው መጥበሻው ስለጋለ ቅቤ የሚያስፈልገኝ የሚበቃኝን ያክል ቅቤ ጨምሬበታለሁ። እሳቱን አጥፍቻለሁ። አሁን ይኸው እዚህ ጋር አወረድኩትና እንዳይቃጠልብኝ እየነካሁት ነው በማማሰያዬ። ከዛ ኮረሪማ እዚህ ጋር ተወሰነ ጨመርኩኝ። እንዲሁም ደግሞ ጨው ጨመርኩበት። ከዛ ሚጥሚጣ አደረግኩበት። ስለበረደ አይቃጠልብኝም። እሳት ላይ አድርጋችሁ እንዲህ ከጨመራችሁ ግን ይቃጠልና ጣዕሙን ያጠፋብናል። ስለዚህ አውርዶ ነው እንደዚህ ማድረግ። ከዛ አይባችንን ጨምረን በደንብ አድርገን እናሸዋለን። ሁሉም እስኪዳረሰው ድረስ እንደዚህ አድርገን እናሸዋለን። ከዛ እዚህ ጋር ጣባ አምጥቻለሁ። ጣባው ላይ አድርገን አስተካክለን እናቀርበዋለን ማለት ነው። ይኸው እንደዚህ አድርጌ አስተካክየዋለሁ። ከዛ እዚህ ጋር ሸለም ሸለም አድርገን መልኩ ያው ስናቀርበው እንዲያምርልን ማለት ነው። እኔ በጣም ቅቤ ብዙም አልጠቀምም። ብዙ ነገር ላይ ተወሰነ ብቻ ነው የምጠቀመው፣ ያው ቅባት በጣም እንዳይበዛ በማለት። ከዛ እሱን አስቀምጠን ደግሞ እዚህ ጋር ደግሞ ቆጮውም ስለበረደልን ቆጮንም ደግሞ ቆርጠን ደግሞ እናቀርበዋለን ማለት ነው። ቆንጆ ነው የሆነው ቆጮ። ብዙ ጊዜ ቡላ ሲገባ ለወዲያው በጣም ቆንጆ ነው የሚያደርገው፣ ለስላሳ ዝንክት ያለ ያደርገዋል። ግን እያደር ከሆነ የሚያድር ከሆነ ግን ደረቅ ያደርገዋል ቡላ ሲገባበት ማለት ነው። ለወዲያው ግን ይኸውላችሁ በጣም ነው የሚያምረው። ንጣትም ራሱ ጨምሮለታልና ቡላው ቆንጆ ነው ያደረገው። ይኸው እንደዚህ ቆራርጬዋለሁ። አሁን ደግሞ ይኸው እዚህ ጋር ደግሞ በሳህን ላይ አድርጌ ይኸው አቅርቤዋለሁ። በጣም ቆንጆ ነው ቆጮውም እንዲሁም ደግሞ አይቡም። አይቡን ሰርታችሁ ቅመሱት፣ በእውነት ትወዱታላችሁ። በ comment ም ደግሞ ሀሳብ አስተያየታችሁን ጻፉልኝ። እስካሁን ደግሞ ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ፣ ሁል ጊዜ ደግሞ አይዞሽ በርቺ እያላችሁ እዚህ ስላደረሳችሁኝ እጅግ አድርጌ ከልብ የሆነ ምስጋና አቀርባለሁ። ይሁን እንግዲህ ቀምሼ እያሳየኋችሁ ነው። ስራዬ ከተመቻችሁ like አድርጉልኝ። በሚቀጥለው እንገናኛለን። ቻው።